በስም ደረጃ አክሊል ይሉታል። ሰውየው መናፍቅ ነው። አንድ ተራ ሰው ነው። እዚህ ግባ የማይባል ፊደል ያልቆጠረ ሰው ነው።
ሰይጣን አንዳንድ ነገሮችን ሆን ብሎ ደጋግሞ እንድንወድቅ ምክንያት የሚሆነው በዚህ ገፋፍተው ተስፋ ለማስቆረጥ ነው።
ይሄ ግለሰብ እንግዲህ ቁርአንን ያቃጠለ ሰውዬ ነው። ቁርአንን እንዳቃጠለ ደግሞ በጥይት ተገሏል። ቀጥሎ ደግሞ ይሄን ግለሰብ እፎይ የሚባለውን በተገኘበት ይገደል።
ጴንጤ መክሰስ አትችልም። ብሎ ጴንጤ አይደለም ደግሞ እረፍት አይሰጥም። ከቅዳሴ ስትወጣ ከነነጠላ ያንቃል። ኢየሱስ ነው የሚያድነው ይላል እዚህ ይዞ።
ሰላም ለእናንተ ይሁን። እንደምን ቆያችሁኝ? በመግቢያ ላይ እንዳስመለከትኳችሁ ወቅታዊና አዳዲስ ፕሮግራሞችን ይዤላችሁ መጥቻለሁ። እስከ ፕሮግራሙ ፍጻሜ ድረስ አብራችሁን ቆዩ። እስከ መጨረሻው አብራችሁን ቆያችሁ እንደምታተርፉ እርግጠኛ ነኝ። ለዚህ ቻናል አዲስ የሆናችሁ subscribe ማድረግዎን አይርሱ። ታዲያ ከመምህራችን እስኪ እንጀምር።
Subscribe አድርገሃል? ሲጀመር እስከ ዛሬ አላረክማ። አርጓ ምን ትጠብቃለህ bro?
ሰይጣን አንዳንድ ነገሮችን ሆን ብሎ ደጋግሞ እንድንወድቅ ምክንያት የሚሆነው በዚህ ገፋፍተው ተስፋ ለማስቆረጥ ነው። የመጨረሻው የሰይጣን ትልቁ መሳሪያ ተስፋ ማስቆረጥ ነው። ስለዚህ ምንም ቢሆን የእግዚአብሔር የምሕረት በር ሁልጊዜም የተከፈተ ስለሆነ ተስፋ ወደ መቁረጥ መሄድ የለብንም። እግዚአብሔር ወደ እሱ ሕማማቸውን አውቀው በሽተኛነታቸውን አውቀው የመጡ ኃጢአተኞችን ማንንም አልመለሰም። እንኳን ኃጢአተኛነታቸውን አውቀው ምሕረቱን ደጅ ጠንተው የመጡትን ይቅርና ሌሎች ሰዎች እንኳን በኃጢአት አገኘናቸው ብለው የመጡትን አልፈረደባቸውም። እንደምናውቀው እግዚአብሔር የማይወደው አስመሳዮችን ነው፣ ግብዞችን አልተቀበለም። ጸሐፍት ፈሪሳውያንን ነቅፏቸዋል፣ ወቅሷቸዋል፣ እናንተ ዕውሮች ብሏቸዋል። ኃጢአተኛ ሆኖ ወደ እሱ መጥቶ ግን የዘለፋ ቃል የተነገረው የለም። እንደውም እናንተ ደካሞች ወደ እኔ ኑ ነው ያለው። ስለዚህ እግዚአብሔር የበሽተኞች አምላክ መድኃኒት ስለሆነ በእሱ መድኃኒትነት መጠራጠርና ተስፋ ወደ መቁረጥ መሄድ ግን የለብንም። ሁሉም ነገር ከእግዚአብሔር ምሕረት ስር ነው። ሁሉም ነገር በእግዚአብሔር ምሕረት ኢምንት ነው። ብቻ በሽተኛነታችንን እንመን። አንድ አባት ምን ብሏል? ማር ይስሐቅ ይመስለኛል። የሰው ኃጢአት በባህር ላይ እንደሚረጭ አሸዋ ነው። ወደ ቀይ ባህር ሄደን ወደ ሜዲተራኒያን ባህር ሄደን አፈር ብንረጭ ምንም ትርጉም የለውም። የእኛ አፈር መርጨት ምንም ለባህሩ ለውጥ የለውም። መርጨታችን አለመርጨታችን። ይሄ ማለት ኃጢአት እንድናቃልል ሳይሆን ኃጢአታችንን አምነን በሽተኛነታችንን ርኩሰታችንን አምነን ከቀረብን ሊያነጻን የተዘጋጀ መሆኑን እንዳንዘነጋ።
ለመምህራችን ቃሎትን ያሰማልን። እንግዲህ ወደ ዋናው ጉዳይ ልውሰዳችሁ። መቼም social media የምትከታተሉ ሁላችሁም፣ ቲክቶክ የምትከታተሉ አክሊልን ታውቁታላችሁ። ከሌላ ቤተ እምነት ለዚች ኦርቶዶክስ ቤተክርስቲያን ላይ የሚነሱ ጥያቄዎችን ምላሽ በመስጠት የሚታወቀው ወንድም ነው። እዚህ ወንድም ላይ ይሄ ልጅ ወይም ደግሞ አክሊል መናፍቅ ነው፣ ከጀርባው ብዙ መናፍቃን አሉ፣ ራሱ መናፍቅ ነው፣ ሌላ ተልእኮ አለው የሚል መረጃ ሲሰራጭ ከርሟል። እስኪ መምህር ዲያቆን ዮርዳኖስን እንስማቸውና እንምጣ።
ሰሞኑን ከፍተኛ የጭቅጭቅ ምክንያት የሆነ አንድ ወጣት ልጅ አለ አይደለም? ድሮ ነግሬያቸዋለሁ አይደል? አስቀድሜ ይሄ እመቤታችን ተአምረ ማርያም ይስተካከል እያለ ገድላት ድርሳናት በስም ደረጃ አክሊል ይሉታል። አሁን ብዙ ሰው የሚያስበው ይሄ ሰው አንዳንዱ አብዛኛው ሰው ጥሩ ሰባኪ እንደሆነ ምናምን ነው የሚያስብ። ሁለተኛው ደግሞ አይ አልፎ አልፎ ዳይጸ ልሳን እንዳለው ነው። እኔ እሱ አይደለም የሚታየኝ፣ ከጀርባ ሆነው ያሉትን ሰዎች ነው የማየው። ሰውየው መናፍቅ ነው። አንድ ተራ ሰው ነው። እዚህ ግባ የማይባል ፊደል ያልቆጠረ ሰው ነው። የቤተ ክህነት ትምህርት የሌለው ያቺ ያለች የምትነበብ እንግሊዝኛ ትምህርት ኮርሶች ያሉ መንፈሳዊ ኮሌጅ የሚባሉ ነው። አሁን ልብ በሉ፣ ደህና ዋላችሁ። ሰሞኑን ያ ጀርመን ያለው ወንድማችን ትንሽ ነክሶ ይዞታል። ጥሩ ነው። እኔ ግን ለምንድን ነው ይሄንን የምትናገር ብላችሁ ካላችሁኝ ያን አንድ ቲክቶክና ዩቲዩብ ላይ የተቀመጠ ፌስቡክ ላይ የተቀመጠ አንድ ሰው አይታችሁ አንድ ሰው ብቻ አትዩ። ቅድም ከነገርኳችሁ ሀገር ላይ እየመጡ ካሉ ሶስት ማዕበሎች አንዱ የምንፍቅና ነው፣ የተሃድሶ ማዕበል ነው። አሁን ለመቋቋም ከባድ ነው። ለምን? ማህበረ ቅዱሳን በአቋሙ አይደለም ያለ። እንኳን መናፍቃንን ሊከላከል ራሱን መቆም ይችል አይመስልም። ምክንያቱም ቤተክርስቲያንን መከላከል ትቶ ራሱን የሚከላከል ተቋም ሆኗል። ደህና ዋላችሁ። ከራሱ ሁሉና በላይ ማሰብ የማይፈልግ ተቋም ሆኗል። ይሄ ምንም የማይካድ ነገር ነው። ቤተክርስቲያን የሁሉ ግፍ እየደረሰባት ደህና አደራችሁ እንኳ ይለናል። የሁሉ ግፍ እየደረሰ ስለዚህ አሁን በዚህ ወቅት ላይ መንፈስ ቅዱስም ስለተለየው በግልጥ ነው የምነግራችሁ፣ ስለ አመራሮቹ ነው የምነግራችሁ። ታች ያለውማ ምንም ማድረግ አይችልም፣ የታወቀ ነው።
እና አሁን አቅም የለም እና ሰዎቹ በእንደነዚህ አይነት ሰዎች እየሞከሩን ነው። አሁን በጣም ዝርዝር ውስጥ አልገባላችሁም። ይሄ ልጅ ታውቃላችሁ አይደል? ጠላት በደንብ አድርጎ መሰረቱን ይጥልባችሁና ከዛ መጀመሪያ አብሪ ጥይት ነው የሚተኩሰው። ገብቷችኋል? የሆነች ነገር ከዛ ነው የዛን reaction ለማየት ነው። ይሄ ልጅ reaction መለኪያቸው ነው ማለት ግልጽ ያለ የተለየ ልየት መናፍቅ ነው። ተልኮ ይዞ የሚኖር ምናምን ነው። ማስረጃ ምናምን ትለኛለህ። ችግር የለውም። አንተ ገሃነመ እሳት ከገባ በኋላ ማስረጃ ይሆናል። እሱ ችግር የለውም። ሀገር ከጠፋች በኋላ እኔ ደጋግሜ ተናግሬ ነበረ። የዚችን ቤተክርስቲያን መልክ መልሶ እንዳናገኘው እየተደረገ ነው። ለዚህ ደግሞ የኔ ብሎ የሚያለቅስና የሚያዝን ሰው እንኳን የለም፣ እንኳን የሚከላከል። አጋንንት እየዘፈኑባት ነው እኮ ቤተክርስቲያን ላይ። መጽሐፍ በዚህ አጋንንት ይዘፍናሉ ለምን አለ? አስቡት። በተቀደሰው ስፍራ አጋንንት እንዲጨፍሩ ፈቅደናል። ቤተክርስቲያኗ ባለቤት የላትም ከላይ እስከታች ድረስ። አውቃለሁ እንዲህ ያለ ንግግር አለመናገር ነው ጥሩ። ምክንያቱም መልሱ ሐሜትና ስድብ ብቻ ነው። እኔ ግን ይሄው የሰማይ የምድሩ አምላክ ስሙን ልጠራ የማይገባኝ ፈጣሪያችን ጌታችን ኢየሱስ ክርስቶስ ምስክሬ ነው። ውርድ ከራሴ ነው። የሰማይ የምድር እመቤት እግዝእትነ ማርያም ምስክር ናት። ውርድ ከራሴ ነው። ምክንያቱም አስቡት የዛሬ 100 ዓመት የነበረችው ቤተክርስቲያን ዛሬ ስርዓቷ መልኳ አንድ አይነት ነው። ብዙ መልኳ አልጠፋም፣ ብዙ ስርዓቷ አልተጣሰም። እስኪ ከ5 ከ10 ዓመት በኋላ አስቧት ይህችን ቤተክርስቲያን። በነገራችሁ ላይ በአስተዳደር ካሉን ሰዎች መካከል መናፍቅ ያልሆነውን መቁጠር አይቀልም? ዘማዊ ያልሆነውን መቁጠር አይቀልም? መናፍቅ ያልሆነውን ሙሰኛ ያልሆነውን መቁጠር አይቀልም? አውቃለሁ እቺ ነገር እሳት ናት። ብዙዎቹ እችን እሳት ከብዳቸው ነው ውጭ ሀገሩ ነው እያገለገሉ ያሉ። እዚህ ሆኖ እች እሳት ከባድ ነች። አዎ እንኳን እዚህ ተቀምጠ ውጭ ሆነ እሳቷ ከባድ ናት። በተለይ ደግሞ ጦርነቱ ግዙፍ ብቻውን ረቂቅም ኃይል ካለው ችግር ነው። እና አሁንም ልላችሁ የምፈልገው ነገር ራሳችሁን አዘጋጁ። ሌላው ሁለቱን ነገር አናወራም። ፈቃድም የለኝም፣ ማውራትም እኔም አልፈልግም፣ መናገርም አልፈልግም።
እሺ ክቡራን ተመልካዮቼ፣ እኔ እዚህ ጋር የግል አመለካከቴ የግል ሀሳቤ ምንድን ነው? እሱ ሁላችንም እንደምናውቀው ይህ ወንድም አክሊል ስህተቶች ሊኖሩት ይችላሉ፣ የራሱ የሆኑ ስህተቶች ሊኖሩ ይችላሉ። ነገር ግን የማይካድ ሀቅ እንዳለ ብዙ ከሌላ እምነት ወደዚች ቤተክርስቲያን እንዲገቡ ብዙ ጥያቄዎች የሚነሱ ጥያቄዎችን መልስ በመመለስ ብዙ አስተዋጽኦ ያደረገ ሰው ነው ይሄ ልጅ። ነገር ግን አሁን እንደዚህ በሚዲያ ወጥቶ ከጀርባው ሌላ ተልእኮ አለው መናፍቅ ነው ከማለት ይልቅ እንደዛ ከማለት ይልቅ ይህን ልጅ በውስጥ አግኝቶ በአስተምሮ ነው አንድ ሰው መናፍቅ ነው መናፍቅ አይደለም የሚባለው ባለው አመለካከት ባለው አስተምሮ ነው። ስለዚህ ይዞት መናፍቅ ነው የተባለበትን ማስረጃ ካለ በዚህ አስተምሮት ይሄ አስተምሮት ያንተ ነው ወይ ታምንበታለህ ወይስ አታምንም ብሎ የቤተክርስቲያን አስተምሮ በዛ ጉዳይ ላይ የቤተክርስቲያን አስተምሮ ተናግሮ በዚህ በቤተክርስቲያን አስተምሮ የሚያምን ከሆነ የሚቀበል ከሆነ በቤተክርስቲያን ይጸናል። አይ የኔ አስተምሮ ይሄ አይደለም የራሱ የኔ አመለካከት ይሄ ነው ብሎ የማይመለስ ከሆነ ደግሞ ቤተክርስቲያን የማታምንበትን ቤተክርስቲያን የማትራመድበትን መንገድ የሚከተል ከሆነ የዛኔ በግልጽ መናፍቅ ነው ተብሎ ይነገራል። ነገር ግን እንደዚህ በሚዲያ መልስ በመመላለስ ሰዎችን ወደ ሁለት ጎራ ከፍሎ ሌላ ወደማይሆን መንገድ ወደማይሆን አቅጣጫ ይመራል እንጂ ትክክለኛ መንገድ ነው ብዬ አላስብም። እስኪ እናንተም ሀሳባችሁን አስቀምጡልኝ። የዝሙት መንፈስ የማይሰማው ሰው የለም ይሉናል። እስኪ እንከታተል።
ዝሙት ስሜት የማይሰማው ሰው አለ ወይ ብለን ጥያቄ ብንጠይቅ የለም። በዚህ ምድር ላይ የለም። በዚህ ዓለም በዚህ ምድር የትኛውም የበቃ ቅዱስ ቢሆን ስሜቱ ይሰማዋል። ልዩነቱ ምን መሰለ? ክፉ ስሜት የማይሰማው ጻድቅ፣ ክፉ ስሜት የማይሰማው ቅዱስ የለም። ስሜቱን ግን ይቆጣጠረዋል። እኛ መቆጣጠር ያቅተናል፣ እነሱ ግን ድል ያደርጉታል እንጂ ባለመውደቅና እንደዚህ አይነት ስሜት ሳይሰማው የሚኖር ምን አይነት ምናባዊ ሰው በዚህ ዓለም እስካለ ድረስ ገዳም ቢኖር እንኳን አሁን ለምሳሌ ምንም ሴት አይቶ ማያውቅ ገዳም ያለ ሰው አለ። ገዳም በልጅነቱ መንኖ ገዳም የገባ ላይመስለን ይችላል ለኛ። ገዳም ገብቶ ሴት የሚባል ሳይ ብቻውን በዓት ዘግቶ የሚኖር እንኳን ቢሆን የዝሙት ፈተና ሴጣን ያመጣበት።
ምን ያደርጋል? እንደዚህ አይነቱ በዜና አበው ብዙ ተጽፏል። እንደዚህ ያለው ጽሁፎች ማለት ነው። ምን ያደርጋል መሰለህ? በሚታይና በሚጨበጥ በሴትና በወንድ አካል ተገልጦ በአቱ ላይ ይመጣል ሰይጣን በሚታይ። ስለዚህ ፊት ለፊቱ ላይ በወንድና በሴት ይገለጥና ዝሙት ይጀምራል። እና ተጋዳዩ አለ በአይኑ እያየ ፊት ለፊቱ ላይ በሚታይ በሚጨበጥ ሄደህ ብትነካው በዚህ ተገልጦ በምትሃት ግን ያሳያል። እና ከዚህ የተነሳ ብዙዎቹ ቅዱሳን ደረታቸውን እየደቁ በጣም ነው የሚያለቅሱት፣ እግዚአብሔር ይህን እንዲያርቅላቸው ማለት ነው። ይህን ፈተና የዝሙትን ፈተና ለማን ቀርቷል? ስለዚህ አለ የሚለውን መጀመሪያ መያዝ ያስፈልጋል ማለት አይቀርልንም። ከተማ ደግሞ ምንኖር ከሆነ የምናየው ብዙ ነገር አለ ማለት ነው። ስለዚህ ይሄ የዝሙት ፈተና ማምጣቱ የማይቀር ነው። ስለዚህ የዝሙት ፈተና መምጣቱ የማይቀር መሆኑን የተረዳ ሰው ምንድን ነው የሚያደርገው? የምከላከልበት ኃይል ምንድን ነው? ሰዎች ይኸውልህ፣ ብዙ ሰው መንፈሳዊ ሕይወት በቃ እንዲኖረው አይፈልግም። መንፈሳዊ ሕይወትም እያለው ፈተና የሚፈተን አለ፣ እሱን አቀርበዋለሁ። ግን አንዱ ምክንያት መንፈሳዊ ሕይወትን ባለመኖር እና ጊዜ ለምሳሌ ሲኖረን ጊዜያችን በምንድን ነው የምንጠቀመው? አንዱ ወደ ዝሙት የሚገፋን ነገር peer pressure የሚባለው አለ። ከማን ጋር ነው የምትውለው? ለምሳሌ በየቀኑ የምትውልበት ነገር አንተን ይሰራል። ትዕይንተ ግብረ ዝሙት የሚባለውን ነገር የሚያመጣውና በዛ ተጨንቀ ራስን እስከ ማጥፋት ድረስ ራስን እስከ መጥላት ድረስ እንዲህ የሚሉ ብዙ ሰዎች ስለማቅረብ በቃ እኔ ራሴን ላጠፋ ነው በግብረ አውናን ምክንያት አልኩኝ አልኩኝ በቃ ምንም የሚሉ አሉ። እዚህ የሚያደርስህ እዚህ ደረጃ የሚያደርስህ ምንድን ነው ነው መጀመሪያ first cause የሚባለውን ነገር ማወቅ ያስፈልጋል። ሰይጣን ነው እዚህ ያመጣ ወይስ የራስህ ስሜት? የራስህ የመጀመሪያ የራሳችን ድርጊት ክፉ ድርጊቶች ምክንያቶች እኛ ነን። First cause የምንባለው እኛ ነን። ቅዱስ ዮሐንስ አፈወርቅ እንደው ምን ብሎ ነው የሚጠይቀው? አንተ ለራስህ በራስህ የምን ምክንያት ነው ይላል። አንተ ለራስህ በራስህ የምን ምክንያት ነው? የመጀመሪያ ጥያቄ። አንተ ላይ አጋንንት እንኳን ያላንተ ፈቃድ ምንም ማድረግ አይችሉም። ስልጣንም የላቸው። ስልጣን የላቸውም። እኔ ሳልፈቅድ በእኔ ላይ ምንም ነገር ሊከወን አይችልም። እንዲህ ከሆነ ግን ደግሞ የሆነ ጊዜ እኔ ሳልፈቅድ በእኔ ላይ የሆነ ነገር ሊከወን ይችላል። እንዴት ነው እሱ የሚሆነው ካልከኝ ደግሞ ለሆነ ነገር እየተገዛ ስትሄድ የሆነ ጊዜ በዛ ቁጥጥር ውስጥ ትሆናለህ። በዛ ቁጥጥር ውስጥ በምትሆንበት ጊዜ ያኔ ያ ነገር አንተን የሚመራ ይሆናል። ሱስ ያለበት ሰው ለምሳሌ ቢሆን በቃ ሰውነቱ ይፈልገዋል። ከዛ ለዛ መኖር ወደ አለመቻል ሁሉ፣ ስለዚህ መስራት አይችልም፣ መንቀሳቀስ አይችልም፣ መብላት ሁሉ አይችልም። ይሄ ባሪያ ነው፣ መገዛት ማለት ነው። ማንም ሰው ለሚገዛለት ነገር ለዚያ ባሪያ ነው የሚሆነው። ዝሙትም ልክ እንደዚህ ነው የሚያደርግ። ስለዚህ የት ነው የምትውለው? ለምሳሌ ዛሬ ምን እያደረግኩ ነው የምውለው? እንዲህ ስል ስራ መሄድ ከሆነ ከሰው ጋር እገናኛለሁ። ስለዚህ ከማን ጋር ነው የምገናኘው? ማታ ከስራ መጥቼ ሻይ ቡና ምል ከሆነ ከማን ጋር ነው የምለው? ከማን ጋር ነው የምነጋገረው? ምንድን ነው የምነጋገረው? ጓደኛ ኖሮት ራሱ ከሆነ ከጓደኛው ጋር፣ ጓደኛ ማለት ፍቅረኛ ነው የሚለው፣ ፍቅረኛ በእኛ አውድ ማለት ነው። በዚህ ያው በተለመደው ቋንቋ ማለት ነው። ኖሮት ከሆነ ከእሷ ጋር ምንድን ነው የሚያወራው? ምንድን ነው የምትልክለት? ምናምን እነዚህ በጣም ወሳኞች ናቸው። እሱ ራሱ እሷን ምንድን ነው የሚያወራት? ምንድን ነው የሚልክላት? በጣም ወሳኞች ናቸው።
እሺ፣ እናመሰግናለን። አሁን ደግሞ የምወስዳችሁ አሁንም እዚሁ social media ላይ ከሙስሊሞች ጋር በተገናኘ ከሙስሊሞች ጋር በተያያዘ እነሱን የሚሞግት የሙስሊሞችን አስተምህሮት የሚሞግት ሁላችሁም ታውቁታላችሁ፣ እፎይ የሚባል ወንድማችንን ሰው መግደል በሕግም ያስጠይቃል፣ በፈጣሪም ዘንድ ያስጠይቃል። ልክ እንደ ጽድቅ ይህን ግለሰብ ይገደል እያሉ ይገኛሉ። እስኪ እንስማቸው።
ይህ ግለሰብ እንግዲህ ቁርአንን ያቃጠለ ሰውዬ ነው። ቁርአንን እንዳቃጠለ ደግሞ በጥይት ተገሏል። ቀጥሎ ደግሞ ይሄን ግለሰብ እፎይ የሚባለውን በተገኘበት ይገደል። ሁላችሁም ይሄን ቪዲዮ share፣ copy link፣ repost ያደረጋችሁ ለሁሉም ሙስሊሞች አድርሱ። መቀጣጫው የዚህም ይሄ መሆን አለበት። እናመሰግናለን።
እንደሰማችሁት ነው እንግዲህ አንተም ትገደላለህ የሚል ማስፈራሪያ ለወንድማችን እፎይ ደርሶታል። እኛም ሰምተናል፣ እሱም ሰምቷል። ግን እሱ አንድ ጥቅስ እንደሚያነብ አምናለሁ። ምን የሚል አነብላችኋለሁ። እፎይ የሚመልስላቸው መልስ ማለት ነው፣ ክርስቲያን እንደመሆኑ እንደዚህ ይላል። ከክርስቶስ ፍቅር ማን ይለየናል? መከራ ወይስ ጭንቀት ወይስ ስደት ወይስ ረሃብ ወይስ ራቁትነት ወይስ ፍርሃት ወይስ ሰይፍ ነውን? ይህም እንዲህ ተብሎ እንደተጻፈ ነው። ስለ አንተ ቀኑን ሙሉ እንገደላለን፣ እንደሚታረዱ በጎችም ተቆጠርን።
በዚህ ሁሉ ግን በወደደን በእግዚአብሔር ከአሸናፊዎች ሁሉ እንበልጣለን።
እሺ እንግዲህ መሞገት ነው። ልጁ የሚታወቀው እፎይ የሚታወቀው በሙስሊሞች ውስጥ ያለውን አስተምሮ ይህ ማለት ይሄ ነው እያለ የእነሱ አስተምሮት ውስጥ ያለውን ይፋ በማውጣት በመናገር ነው የሚታወቀው። እና እሱ እያወጣ ይሄ ማለት እንዲህ ነው እያለ እያነበበ ለነሱ የሚናገራቸው ነገሮች አይ የኛ አስተምሮት እንደዚህ አይደለም፣ አንተ ተሳስተሃል፣ እንደዚህ ነው እኛ የምናስተምረው ብለው እሱ የተናገረውን ነገር react አድርገው ለሱ ምላሽ እየሰጡ መተማመን ነው የሚሻለው ወይስ ይገደል ማለት ነው የሚሻለው? እኔ አልገባኝም። መሞገት ነው፣ በሀሳብ መሞገት ነው፣ በአስተምሮታቸው መሞገት ነው የሚቀለው። ይገናኙና ይወያዩ። ተወያይተው እንግዲህ በሀሳብ በአስተምሮት የትኛው ትክክል እንደሆነ የዛኔ ነው የሚወሰነው እንጂ ወጥተህ መወያየት ሲያቅትህ፣ ወጥተህ መከራከር ሲያቅትህ ይገደል ብሎ መናገሩ አግባብ ነው ብዬ አላስብም። እንቀጥል። እንዳልክ ደግሞ አንድ አመፅ እያስነሳ ይገኛል። በደቡብ ዘንድ፣ ደቡብ ክልል ውስጥ፣ በደቡብ ውስጥ እንዳለ ከዳር እስከ ዳር ፕሮቴስታንት ነው ወይ ደግሞ ጴንጤ ነው እና ከክርስቲያን ጋር ተስማምቶ መኖር አልቻሉም። ክርስቲያኖች ከቤተ ክርስቲያን አስቀድሰውም ሆነ ነጠላ ለብሶ ብቻ ሲወጡ ጴንጤው አንገት እያነቀ ጌታን ተቀበል ይላል እያለ ሁሌ ያው በስሜት ሲናገር ነው የምናውቀው። ስሜት ውስጥ ገብቶ ሲጮህ ነው የምናውቀው። አሁንም እንደዛ እያለ ይገኛል። እስኪ ለዚህ ወንድማችን ደግሞ ድንቅ የሆነ ምላሽ መልሶለታል። እስኪ እንስማውን እንምጣ።
ጴንጤ መክሰስ አትችልም። ብሎ ጴንጤ አይደለም ደግሞ እረፍት አይሰጥም። ከቅዳሴ ስትወጣ ከነነጠላ ያንቃል። ኢየሱስ ነው የሚያድነው ይላል እዚህ ይዞ። ወላይታ ዲያቆን ሲያረጅ ጴንጤ ይሆናል። ጉድ ችግሩ ጴንጤው በጣም ብዙ ነው ደቡብ ላይ። Culture ጭምር ነው ጴንጤነት ደቡብ ላይ። እንደገና ጴንጤነት ሃይማኖትም ጭምር ነው ደቡብ ላይ እና ሙሉ ለሙሉ dominate አድርጎታል ጴንጤ። ስለዚህ ነጠላ ለብሰህ በሰላም ሀገር ደቡብ ላይ ብትንቀሳቀስ ጴንጤው ያስቆምህና የዘላለም ሕይወት በኢየሱስ ነው የሚገኘው ይላል። በሱ ተበሳጭተህ እንዳትወረውርበት ድንጋይ dominate አድርጓል ጴንጤው። በስልጣን ተዋረድ ብትሄድ
ይህንን ቪዲዮ በደቡብ ላሉ ለወላይታ፣ ለአርባ ምንጭ፣ ለአዋሳ ኦርቶዶክሳውያን ባለማተቦች ይድረስልኝ። Share አድርጉት፣ share አድርጉት። ደግሜ እላችኋለሁ፣ ይህንን ቪዲዮ share አድርጉት። በወላይታም በአርባ ምንጭም በአዋሳም በመላው ደቡብ ላይ የምትገኙ ዲያቆናት በዚህ ልክ ናችሁ ወይ? ስታረጁ ጴንጤ ነው ወይ የምትሆኑት? በደቡብ ያሉ ዲያቆናት ቢቸግራቸው፣ ቢርባቸው፣ ቢጠማቸው ከነችግራቸው ጫማም እየጠረጉ፣ ቆሎም እየሸጡ፣ መኪናም እያጠቡ ማተባቸውን አጥብቀው የሚኖሩ ኦርቶዶክሳውያን እንጂ እንደማንም ለሆዳቸው ሲሉ ስለራባቸው ብቻ ሃይማኖታቸውን የሚሸቃቅጡ አይደሉም። በዚህ ልክ በመላው ደቡብ ላይ ያሉ ዲያቆናትን ማዋረድ ነውር ነው። ስለራባቸው ብቻ ማተባቸውን የሚበጥሱ ዲያቆናት ወላይታ ውስጥ የሉም፣ ደቡብ ላይ አይኖሩም። ከነችግራቸው ከነፈተናቸው ማተባቸውን አጥብቀው የሚኖሩ ኦርቶዶክሳውያን ናቸው። ጀግኖች ናቸው። ሌላው ነገር ወንድማችን ግልጽ አድርጎ የነገረ ነገር ምንድን ነው? በወላይታ ያሉ ኦርቶዶክሳውያን ቅዳሴ አስቀድሰው ሲወጡ ነጠላቸው ተይዞ አንገታቸው ታንቆ በግድ ኢየሱስን ተቀበሉ እንደሚባሉ አስረግጦ ነው የነገረን፣ ሳያፍር ሳይሸማቀቅ። ስለዚህ በዛ በወላይታ አካባቢ የምትኖሩ የመንግስት አካላት፣ በአስተዳደር ላይ የምትሰሩ የጸጥታ ዘርፎች ኦርቶዶክሳውያን በዚህ ልክ እየተንገላቱ እያያችሁ ዝም ካላችሁ በእውነት ያሳፍራል። ወላይታ የሚኖሩ ነጠላ የሚጎትቱ አንገት የሚያንቁ ጴንጤዎች አሉ ብዬ አላምንም። አንድ ተራ ዱርዬ ያወራው ወሬ ወላይታ ላይ ያሉትን ብዙሃን ጴንጤዎችን ወይም ደግሞ የፕሮቴስታንት እምነት ተከታዮችን አይወክልም ብዬ ነው የማምነው። ታዳምጡት እንደሆነ ይህን ወንድማችን ብዙ ጊዜ ሃይማኖት አያድንም፣ ሃይማኖተኞች እያለ ብዙ ጊዜ ይናገር ነበር። ነገር ግን አሁን ምን ሲል ሰማ ነው?
እንደገና ጴንጤነት ሃይማኖትም ጭምር ነው ደቡብ ላይ እና ሙሉ ለሙሉ dominate አድርጎታል።
ከዚህ በፊት ሃይማኖተኞች ሃይማኖት አያድንም ስትለን ነበር። አሁን ደግሞ ፕሮቴስታንትነት ወይም ደግሞ ጴንጤነት ደቡብ ላይ ሃይማኖት ነው እያልከን ነው ማለት ትንሽ አይቀፍህም ወይ? ፕሮቴስታንቱና ኦርቶዶክሱ በሰላም እንዲኖሩ ፍቀድላቸው። ለምን እንዲጣሉ፣ እንዲባሉ፣ እንዲናከሱ ለምን ታደርጋለህ? አንተ እንዳልከው፣ አንተ እንደዘቀጥከው፣ አንተ አፍን እንደከፈትከው ያክል በወላይታ የሚገኙ ጴንጤዎች ግን ነጠላ የሚጎትቱ ወይም ደግሞ አንገት የሚያንቁ ግን እንዳልሆኑ እናምናለን። ከኦርቶዶክሳውያን ወንድሞቻቸው ጋር በመከባበር፣ በመደማመጥ፣ በመቻቻል የሚኖሩ እንደሆነ እናውቃለን። አንተ ግን ከየት አምጥተህ ይሄን ፖለቲካ እንደምትሰራው አላውቅም። ስለዚህ የመንግስት አካላት ይሄ በሃይማኖት መካከል ጸብ ለመጫር የሚደረግን ንግግር ተጠያቂ እንዲሆን እናሳስባለን። በወላይታ የሚኖሩ ኦርቶዶክሳውያን ከፕሮቴስታንት ወንድሞቻቸው ጋር በሰላም እንዳይኖሩ ነጠላ ይጎትታሉ፣ አንገት ያንቃሉ ብሎ መናገር ጸብ መዝራት። በወላይታ የምትኖሩ በጸጥታው ዘርፍ የምትሰሩ ሰዎች በሕግ እንድጠይቁልን እንፈልጋለን።
ወንድማችን በቂ ምላሽ መልሶለታል። እንግዲህ እግዚአብሔር ልቦና ይስጠውና ከዚህ በላይ ወደ ጥፋት መንገድ እንዳይሄድ እግዚአብሔር ይጠብቀው፣ ልቦና ይመልሰው ነው የሚባለው። ምክንያቱም ማንም ሰው የትኛውንም ሃይማኖት መከተል ይችላል፣ የትኛውንም እምነት ማራመድ ይችላል፣ መብቱ ነው። በምንም ማመን ይችላል። የሚጠየቀው የራሱ ነፍስ ነው የሚጠየቀው። ሲኦልም ሆነ ገነት የሚገባው ራሱ ነው። ነገር ግን የሚያመልከውን አምላክ የሚከተለውን እምነት ራሱ የተከተለ የሰው እምነት ግን መንካት በሁሉም ዘንድ ያስጠይቃል። የሰው እምነት መንካት የለበትም። የሰው እምነት ማንቆሸሽ የለበትም። ደግሞ መሬት ላይ የሌለ ነገር ማውራት የለበትም። አሁን ምን ለማለት ነው? ሌላ የኦርቶዶክስ አማኞች ሌላ እምነት የለም ለማለት ነው። እንደ dominate ሆኖ ጴንጤ dominate ሆኖ ደቡብ ውስጥ አለ፣ ሌላ እምነት በነፃነት መንቀሳቀስ አይችልም ማለት እኮ ነው። በግድ ይዘው ጌታን ተቀበል እያሉ ነው ብሎ እንግዲህ በግልጽ ተናገረ ነው። እንደዚህ ማድረጉ ከሆነ ሌላ እምነት እዛ መሄድ አይችልም ማለት ነው። መብት የለውም ማለት ነው ሌላ እምነት እንዲኖር። ስለዚህ እንደዛ አይደለም፣ በተግባር እንደዛ አይደለም ያለው፣ እንደዚህ እያለ ይናገራል። እና እግዚአብሔር ልቦናውን ይመልሰውና እስቲ ተረጋግቶ እንዲናገር ተረጋግቶ እንዲያስብ እግዚአብሔር እውቀት ይጨምርለት፣ እውቀት ይስጠውና እውቀት ሰው በእውቀት ሲያወራ አንዳንዴ የማይሆን እውቀት አለ ወደማይሆን መንገድ የሚመራ፣ ግን የእግዚአብሔር እውቀት ሲሆን እግዚአብሔር እውቀት ሲጨምርለት እግዚአብሔር እውቀት ሲሰጥ ወደ ትክክለኛው መንገድ ነው የሚያመራውና እግዚአብሔር ልቦና ይስጠው ነው የምንለው። የተከበራችሁ የዚህ ቻናል ቤተሰቦች ለዛሬ ለእናንተ ያስተምራል ትምህርት ይሰጣል ብዬ ያሰናዳሁላችሁ ፕሮግራም ይህን ይመስላል። በቀጣይ እግዚአብሔር ቢፈቅድ በተለያየ በአዳዲስ ፕሮግራም ተመልሼ እመጣለሁ። የእግዚአብሔር ሰላም ከኔም ከእናንተ ጋር ይቆይ። ቸር ቆዩልኝ።